ላችሁ እንኳን ወደዚህ ቻናል በደህና መጣችሁ እያልኩኝ ሰላምታዬ በያላችሁበት ይድረሳችሁ። ደግሞ ዛሬ እንደ ሁሌው በአዲስ ስራ ወደ እናንተ ጋር መጥቻለሁ ማለት ነው። ደግሞ ዛሬ ቆጭቆጬ ወይም ደግሞ ዳጣ ልሰራላችሁ ወደ እናንተ ጋር መጥቻለሁ ማለት ነው። ይህንን ላካፍላችሁ ደግሞ የሚገቡትን ግብአቶች ሁሉን ነገር የምናያቸው ይሆናል ማለት ነው። ደግሞ በዚህ አጋጣሚ ወደዚህ ቻናል ለመጀመሪያ ጊዜ ከሆነ የመጣችሁት ቻናሉን subscribe፣ share፣ like በማድረግ ቤተሰብ ሁኑ ብዬ ስል እጠይቃችኋለሁ። ደግሞ አሁን ቆጭቆጫችንን እንሰራለን።
ይኸው ቆጭቆጮውን ወይ ዳጣውን ለማዘጋጀት የሚያስፈልጉኝ ግብአቶችን እንደዚህ አዘጋጅቼ መጥቻለሁ ማለት ነው። ቃሪያውን እንደዚህ ጫፍ አለው፣ ጫፎቹን ቆረጥ ቆረጥ አድርጌ ጫፍጫፉን ነቅዬ ማለት ነው አዘጋጅቼ እንዲህ በቀይና በብርቱካን color እንደዚህ color ኡን ቃሪያ አዘጋጅቻለሁኝ። በጣም ነው የሚያቃጥለው። እንደዚሁም ደግሞ የሚጥሚጣውን ቃሪያ አረንጓዴውን እንደዚህ አዘጋጅቻለሁኝ። እንዲሁም ደግሞ የድንብላል ቅጠል አዘጋጅቻለሁ። ዝንጅብል አለ፣ ነጭ ሽንኩርት፣ እንደዚሁም ጥብስ ቅጠል እንዲሁም ደግሞ በሶቢላ የፈረንጅ በሶቢላ አዘጋጅቻለሁ ማለት ነው። ደረቅ ቅመም ደግሞ ቅመሞችን ደግሞ ጦስኝ፣ ጥቁር ቅመም፣ ነጭ ቅመም እንደዚሁም ደግሞ ኮረሪማ፣ ሌላ ደግሞ የወይራ ዘይት እና እንዲሁም ጨው አዘጋጅቻለሁ ማለት ነው። አሁን ደግሞ ሌሎችን ደግሞ እየሰራን የምናያቸው ይሆናል ማለት ነው። አጥቤና ድርቅ አድርጌ ውሃ ማለት አጥቤ ቆየት ብሎ ደረቅ እንዲል ውሃ ነገር እንዳይኖረው ማለት ነው። ውሃ ነገር በሚኖረው ሰዓት ቶሎ የመበላሸት እድሉን ስለሚያመጣብን ማለት ነው። አሁን ደግሞ እየሰራን ደግሞ የምናየው ይኸው እንግዲህ አዘጋጅቻለሁ ማሽኑን ማለት ነው። ከእርጥብ ነገር ከመጨመር ነው የምጀምረው ማለት ነው። ይሄንን ዝንጅብል መጀመሪያ ጨምራለሁ። ምክንያቱም ዝንጅብሉ more አብሮ ማሽኑን በደንብ እየፈጨ ያግዘኛል ማለት ነው። በመቀጠል ደግሞ እንደዚህ ያዘጋጀሁትን አረንጓዴውን ቃሪያ ጨምራለሁ ማለት ነው። በሽንኩርት መፍጫ ነው የምፈጨው። ለዛ ነው ቃሪያዎቹን ያልከታተፍኳቸው ማለት ነው። በመቀጠል እንደዚህ ያዘጋጀሁትን ከለሩን ቃሪያ ጨምራለሁ ማለት ነው። ትንሽ ሞላ ስላለ እስቲ ትንሽ የቀነስ ስላድርገውና ደግሞ ሌሎችን ጨምሬ እየፈጨሁት ወደ ውስጥ ሲገባ ከላይ ደግሞ እየጨመርኩ ፈጨው ይሻላል ማለት ነው። በመቀጠል እንደዚህ ጥብስ ቅጠሉን እጨምራለሁ ማለት ነው። ቆንጆ ነው የሚያደርግልን። እሱንም እንደዚህ ጨምራለሁ። በመቀጠል እንደዚህ የነበረኝን ቦሶቢላ እሱን እጨምርበታለሁ ማለት ነው። በመቀጠል እንደዚህ ደግሞ ነጭ ሽንኩርቴንም እጨምራለሁ ማለት ነው። በመቀጠል ደግሞ እንደዚሁ ደግሞ ያዘጋጀሁትኝን የድንብላል ቅጠሉን እሱንም እንደዚሁ ጨምራለሁ ማለት ነው። አንድ ላይ አብሮ ፍጭት እንዲል ማለት ነው። ግንድ ግንዱን ቆራርጬ ጫፍ ጫፉን ቆራርጬ ቅጠል ቅጠሉን ብቻ ነው ያዘጋጀሁት። እሱንም እንደዚህ ሲጎል ደግሞ እየሞላው ጨምራለሁ ማለት ነው። በመቀጠል እንደዚህ ነጭ ቅመሙን ጨምራለሁ። ፈጭቼ ያልጨመርኩት አብሮ ድቅቅ ብሎ እንደ የቅመሙ ዱቄት እንዳይሆን አብሮ ከቃሪያው ጋር ቢታይም ችግር የለውም በሚል ነው ይሄ እንደዚህ የጨመርኩትኝ። እንዲሁም ደግሞ ቀጥዬ ደግሞ ያዘጋጀሁትን ጥቁር ቅመም እሱንም እጨምራለሁ ማለት ነው። አንድ ላይ ለቅሜ የተዘጋጀ ታጥቦ ተለቅሞ የተዘጋጀ ጥቁር ቅመም ነው። እንዲሁም በመቀጠል ደግሞ ኮረሪማ ያዘጋጀሁት አለ። ኮረሪማውንም እሱንም እንደዛው ጨምራለሁ ማለት ነው። በመቀጠል ደግሞ እንደዚህ ጦስኝ ያዘጋጀሁት አለኝ እሱንም እጨምራለሁ ማለት ነው። በጣም ቆንጆ ነው የሚያደርግልን። በጣም በጣም ልዩ ነው የሚያደርገው ጣዕሙን። በመቀጠል ደግሞ እንዲሁ የቀረኝ ትንሽ ጎደል ሲል የምጨምረው ቃሪያና የድንብላል ቅጠል ያስቀረሁት አለ። እንደዚህ ደግሞ ዘይት ያዘጋጀሁት አለኝ። ዘይቱን ደግሞ እሱን ጨምሬ ነው የምፈጨው እኔ አንድ ላይ ማሽኑን ጥርሱንም እንትን እንዳይለው ምንም ነገር ውሃ አንጨምርም። በቃ ራስ በራሱ እየሆነ እያየን እንጨምራለን ማለት ነው። ዘይት የምንጨምርበት ምክንያት ዋናው ነገር ቆጭቆጬው እንዳይበላሽብን ምን እንዳይልብን ይረዳናል ማለት ነው። More ም ደግሞ ጥሩ ነው የሚያደርግልን ማለት ነው። አሁን እንዲህ ካደረግኩ በኋላ በመቀጠል ክዳኔን ከድንና እፈጫለሁ ማለት ነው። ቅድም እየፈጭ ሞልቶብኝ ያስተረፍኩትን ቃሪያ ደግሞ እንደዚህ እየጨመርኩኝ እፈጨዋለሁ ማለት ነው።
እንደዚህ የፈጨሁኝ ደግሞ እንደዚህ ጨው እጨምርበታለሁ ማለት ነው። ጨውም ቆንጆ ነው የሚያደርገው አብሮ። እንደዚህ ጨውን ጨምሬ ደግሞ እፈጨዋለሁ ማለት ነው። እንዲህ ያልተቀላቀለ እንዲህ ወደ ላይ ፍንጥርጥር ያለ ሊኖር ስለሚችል እንደዚህ እያደረግን ወደ ውስጥ እያስገባን እንደዚህ ያልተፈጩትን ወደ ውስጥ ገባ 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 እያደረግን እንደዚህ እንዲህ በደንብ አድርገን ወደታች መለስ መለስ ካረግን በኋላ ከዛ ይዘን እንደገና ደግመን መልሼ እንደዚህ ደግሞ ዘይቱን እጨምርበታለሁ። የተረፈ ተርፎኝ የነበረውን ዘይት ማለት ነው። ዘይቱን ጭምር አድርጌ ደግሞ መልሼ እንደዚህ ወደ ውስጥ ገባ ገባ እያደረግን በደንብ እያደረግን፣ አቤት ሽታው ልዩ ነው። በቃ የቅመማ ቅመሞቹ ልነግራችሁ አልችልም እንዴት ቆንጆ ሆኖ እንትን እንዳለ። እንደዚህ ወደ ውስጥ ወደ ውስጥ ገባ ገባ እያደረግን እንደምንፈልገው እያደረግን በዚህ መልክ ይበቃኛል ማለት ነው። ይኸው እንደዚህ ቆንጆ ሆኖ ተፈጭቷል ማለት ነው። በጣም ሙትት እንዲል አልፈለኩኝም። እንደዚህ ሲሆን እኔ በዚህ መልክ አድርጌ ጨርሼዋለሁ። ዕቃ ላይ አዘጋጀዋለሁ ማለት ነው። ይኸው እንደምታዩት በዚህ መልክ አድርጌ ቆጭቆጬ ወይ ዳጣን በዚህ መልክ አድርጌ አዘጋጅቼ አቅርቤዋለሁ ማለት ነው። በጣም ቆንጆ ነው። ብዙ የገቡበት ቅመማ ቅመሞቹ ምኖቹ በጣም በቆንጆ ሆኖ ነው የተዘጋጀው። ያው በእንጀራ ዳጣም አንዳንድ ጊዜ እንትን ይባላል በዛ በሚል ይኸውና እንዲህ ልቀምሰው ወደ እናንተ ጋር ይዤው መጥቻለሁ ማለት ነው። ትንሽ በጣም ጥቂት አድርጌ ቀምሼ የምነግራችሁ ይሆናል ጣዕሙን። በጣም የሚያቃጥል ነው። ምንም ነገር እንትን የለውም። እኔ የሚያቃጥል ነገር በጣም ስለምወድ ነው። በጣም ነው የሚያቃጥለው። እኔ ሲያቃጥል ነው የምወደው። በጣም ቆንጆ ለጥሬ ስጋ መብያ፣ ለፈለጋችሁት ነገር፣ ለጥብስ፣ የምትፈልጉት ነገር ላይ እያደረጋችሁ እንደዚህ አንዳንድ ጊዜ ሰራችሁ በምትፈልጉት ነገር አድርጋችሁ እየጨመራችሁ በጣም appetite ከፈት ከፈት ነው የሚያደርገው። ቆጭቆጬ ደስ ይላል። እኔ በዚህ መልክ አድርጌ ወደ እናንተ ጋር አምጥቼዋለሁ ማለት ነው። ደግሞ እናንተም ሁሌ እንደምላችሁ ሰርታችሁ ሞክሩት፣ ሰርታችሁ እዩት ብዬ እላለሁኝ። እኔ ጥሩ ጊዜ አሳልፌ ሰርቼዋለሁ ማለት ነው። ደግሞ በዚህ አጋጣሚ ለመጀመሪያ ጊዜ ከሆነ ወደዚህ ቻናል የመጣችሁት ቻናሉን subscribe፣ share፣ like በማድረግ ቤተሰብ ሁኑ ብዬ ስል እንጠይቃችኋለሁ። እንዲሁም ደግሞ እንደዚህ የምሰራቸው አዳዲስ ነገሮች ወደ እናንተ ጋር ቶሎ ቶሎ እንዲመጡ የደውል ምልክቷን ተጫኗት ብዬ እላለሁኝ። እንዲህ የምሰራቸውን ነገሮች ከወደዳችሁት like አድርጉልኝ። እንዲሁም ደግሞ ለሌሎች ይጠቅማል ብላችሁ ካላችሁ share አድርጉት። ደግሞ አብራችሁኝ ከጎን ያላችሁ subscribe፣ share፣ like ያደረጋችሁ ሀሳብ አስተያየታችሁ እየሰጣችሁኝ ያላችሁ እህት ወንድሞቼን ልባዊ ምስጋናዬን አቀርባለሁኝ። ደግሞ ከኔ ጋር ጊዜያችሁን አብራችሁ ስለነበራችሁ፣ ከኔ ጋር አብራችሁ ጊዜያችሁን ስላሳለፋችሁ በጣም አመሰግናለሁ። መልካም ቀን፣